ሃይማኖት እንድትገባ የሆነ ፈር የሆነ የምታውቀው አለ ወይ? ለምሳሌ አንዳንዶቹ እንደሚሉት እነ ዶክተር ዛኪር፣ እነ ሼህ አሕመድ ዲዳት ምናምን እንደሚሉት ለአንተ ትልቁ አስተዋጽኦ ያደረገ የምታውቀው እንችላለን።
ለእኔ ወላሂ ሸይኹል እስላም ኢብን ተይሚያ رحمه الله تعالى ይህ ታላቅ ዓሊም በሁሉም የቢድዓ ባለቤቶች፣ የክህደት ባለቤቶች ላይ ረድ የሰጠ ዓሊም እዚህ ዓለም ላይ እንደሱ የለም። ምናልባት ከእውቀት ሊበልጡት ይችላሉ ከእርሱ በፊት የነበሩ ሰለፎች። ነገር ግን እርሱ በሁሉም የረድ ዘርፎች ላይ የተሳተፈ ዓሊም ቢኖር እዚህ ዓለም ላይ እሱ ነው። በዚህ ጉዳይ ላይ ካስተማራቸው መጽሐፎች መካከል الجواب الصحيح لمن بدل دين المسيح የሚለው መጽሐፉን ካነበባችሁ ልክ እንዲሁ ሌላም ሌላ መጽሐፍቶችን ጽፏል። እንዳለ የቢድዓ ባለቤት፣ የኩፍር ባለቤት ሆነው ረድ ያልሰጠባቸው ሰው ያልሰጠባቸው የለም። እርሱን ሰውዬ ካያችሁ በቃ በማንኛውም የክህደትና ቢድዓ ባለቤቶች ላይ ረድ እንድታደርጉ ወይንም እንድትመልሱላቸው፣ ስህተታቸውን ወደ እውነት እንድትመሯቸው የሚያደርጋቸውን መንገድ እንድትሄዱ ይጋብዛቸዋል። ሰውየው ራሱ ታሪኩ ስታነቡት ሸይኹል ኢስላም ኢብን ተይሚያ رحمه الله تعالى آية من آيات الله في زمانه፣ በጊዜው ለነበሩ ሰዎች ድንቅ የአላህ ተአምር ነበር። በቃ ለዚህ ለምድር ሰዎች አላህ የሰጠው ትልቅ ስጦታ ነው። ገብታችኋል። ሙሉ ጊዜውን ለዒልም ነበር የሰዋው። ሙሉ ጊዜውን በቢድዓ ባለቤቶች ላይ እና በክህደት ባለቤቶች ላይ ረድ በማድረግ ላይ የተጠመደ ሰው ነበር። በስተ መጨረሻም በቢድዓ ባለቤቶች ነው ታስሮ መጨረሻዋን በእስር ቤት ውስጥ ህይወቱ ያለፈችው እና እሱ ሰው ነው ለሁሉ ነገር አርአያ። ምንም የእርሱን ደረጃ ጫፉን እንኳን ባንደርስ እንደው እሱን በማየት ነው ለዚህ ነገር እንድንሰማራ ይሆን ነው። የሰለፎች ዑለሞች በቃ كانوا يردون على أهل البدع والأهواء وعلى الكفر። እንዲሁ ቁርአንን ማንበብ ራሱ ነቢያትን መንገድ ስታዩ ጊዜ እነ ኢብራሂም፣ እነ ሙሳ عليه السلام፣ እነ ዒሳ፣ ነቢ صلى الله عليه وسلم ትምህርቶቻቸውን እንዳለ ቁርአን ላይ ብታዩ ሰዎችን ከክህደት ለማውጣት ያላቸው ጉጉት፣ ወደ አላህ ለመምራት ያላቸው ጉጉት በጣም ይደንቃል። እነዚህ ነቢያቶች በተለይ ኡሉል ዐዝም ያላቸው አላህ ዝም ብሎ በከንቱ አይደለም። ሙሉ ትምህርታቸው ስለ ተውሂድ ነበር፣ ስለ አላህ ማንነት ነበር። ሰዎችን በጣም ያዝኑላቸው ነበር። ካሉበት ክህደት እንዲወጡ በጣም አስተምረዋል። እኔ አላህ ስብሐነ ወተዓላ ከነቢያቶች ጋር ያድርገን። እነሱን በማየት ነው። ቁርአንን በደንብ ስታነቡ ይገባቸዋል። ነቢያቶች ስለ ተውሂድ በጣም ለፍተዋል፣ ደክመዋል፣ ህይወታቸውን መስዋዕት አድርገዋል፣ ጊዜያቸውን መስዋዕት አድርገዋል። እነሱ እንደዚያ ካደረጉ የእነሱን የስኬት መንገድ እኛም ልንሄድ ይገባናልና ከእነሱን በማየት ነው። አላህ ከእነሱ ያድርገን።
ማሻአላህ ማሻአላህ፣ ኢንሻአላህ አላህ ከዛም በላይ ትልቅ ቦታ የምትደርስ ወንድማችን ትሆናለህ በአላህ ፈቃድ ኢንሻአላህ። ኢንሻአላህ በመሀል ደግሞ እኔም ጠይቃለሁ ኢንሻአላህ ሙሳ ከፈቀድክልኝ። ያው ሙሳ ምለው ሙሳ ስለሆነ ነው አዩብ እና okay፣ ሁለት ገጠመኞች ብትነግረኝ ደስ ይለኛል። አንድ የማትረሳው እዚህ ቲክቶክ ላይ ከመጣ እንግዲህ በዚህ 5 ዓመት ውስጥ እንግዲህ የማትረሳው ገጠመኝ ይኖርሃል። አንድ የሚያስቅ፣ አንድ የሚያሳዝን፣ አንድ ደግሞ ያው በራስህ በህይወትህ ላይ ደግሞ ያለን ያጋጠመ ነገር ብትነግረኝ ደስ ይለኛል። ኢንሻአላህ ይህም ጥያቄ እኔ ልጠይቅ አስቤ ነበር።
መርሐባ። እንግዲህ ቅድም የጀመርኩት ነገር ነበር። እሱ ምንድን ነው? የሌሊት ሶላት በመስገድ ነው ሂፍዝ የሚያዘው እያልኩ ስነግራችሁ ነበረ። የሌሊት ሶላት እንግዲህ ደጋን ግቢ አለ፣ እዚያ ውስጥ መስጂድ አለ፣ መድረሳ አለ። ከመድረሳው አዳሪ ትምህርት ቤት አለ። የሂፍዝ ስንቀራ የነበርንበት 20 ልጆች ነን። እዚያው እናድራለን፣ እዚያው እንበላለን ምናምን። ከዚያ ወጥተን ወደ መስጂድ ሂደን ነው የምንሰግደው የሌሊትን ሶላት። ጨለማ ስለሆነ የዛኔ ለመውጣት በጣም ያስቸግር ነበር። ማለት ከታች የሆነ ዘበኛው ሲመጣ ጠብቀን ሌሊት ላይ ማለት ነው። እሱ ሲያልፍ የጫማውን ኮቴ ምናምን አዳምጠን እንደዚህ ማለፉን ስናይ በሩን ከፍተን ተከትለነው እንሄዳለን። ከዚያ እሱ መብራቱን ሲያበራ አብረን ተከትለን መስጂድ ሂደን ውዱ አድርገን ምናምን እንደዚህ ሄደን እንሰግዳለን። በዚህ ሁኔታ ነበር እና በዚህ ሁኔታ እያለን አንድ ጓደኛ ነበረ። የአሩሲ ልጅ ነው፣ አርሲ ልጅ ነው። አብድረዛቅ ይባላል። የእሱ ገጠመኝ በጣም ደስ ይል ነበር። ማለት በቃ በጣም አስቆናል በሰዓቱ ማለት ነው። እሱም እንደዚሁ የሌሊት ሶላት ይሰግድ ነበር እየተነሳ። ከዚያ የአብድረዛቅ የሚባል ልጅ እንደ አጋጣሚ ሲነሳ ጊዜ ሌሊት ሰው ያጣል። መብራት ማብራት አይቻልም። ሌሊት ላይ ክልክል ነው፣ እዛ የምናድርበት ማለት ነው። እና ልክ ተነስቶ እንደዚህ በመስተዋት፣ በመስኮቱ መስተዋት ነው ያሳያል። ከውጭ ዘበኛው ሲያልፍ ምናምን እናየዋለን። ከዚያ እሱ በመስኮቱ ቆሞ እያየ ነበር። ሌሊት ላይ ነው። በጣም ሽንቱ መጥቶታል። ወደ መስጂድ ሂዶ ለመስገድ ነው። ከዚያ በኋላ በቃ አልመጣለትም ዘበኛው ታውቃለህ። ሳይመጣለት ሲቀር በጣም ሽንት ወጥሮታል። የግዴታ እንዳይወጣ ደግሞ ጨለማ ነው። ጨለማ እንፈራለን። የዛኔ በጣም እንትን ነው። እዛ ሂደን ምናምን እንትን ለማለት ልጆች ምንን የመጨረሻ። ከዚያ በኋላ አብዱረዛቅ እንደዛ ሲሆን በጣም ሲያስቸግረው እና ሳይመጣለት ሲቀር ምን አደረገች? መስኮቱ ላይ እንደዚህ ተንጠላጠለና ብረቶች አሉት መስኮቱ፣ ወጣ መስኮቱ ላይ። ከዚያ በአንድ እጁ ዚፑን ፈታና እንደዚህ በመስኮት እንደዚህ መስኮቱን ከፍቶ አሾልኮ ሊሸና ምናምን ማለት ነው። ከዚያ በኋላ ከላይ በአንድ እጁ ብረቱን ይዘዋል፣ ከታች ደግሞ በዚፑ በአንድ እጁ እየፈታ ነው። በቃ እምቢ ሲለው ጊዜ ከላይ መያዙን ረስቶታል በአንድ እጁ፣ ያንኛውንም እጁን ሁለቱንም እጁን ልቅቅ አደረገው ከታች መፍታት። እታች እኛ ጋር ሄዶ ድቅ ሲል ጊዜ እኔ እያየሁ ነበር ከመጀመሪያው ጀምሬ አላስቻለኝም። ድምፅን ሹክ አድርጌ ሳኩኝ ምናምን። የልጅነት ገጠመኝ አማግራችሁ እና እኔ ብቻ ሳልሆን ደግሞ ሁለቱ ጓደኞቼ ለካ እያዩ ነበር። እሱ በቃ ብዙ እንዳይሰማበት በጣም እያመመው ምናምን እህ ብሎ ጭክን ብሎ በቃ ዝም አለ። ብዙ አልተሰማበትም። በጣም እንቅልፍ ላይ ስለሆነ ሌሎቹ እኔና ሁለት ጓደኞቼ ምናምን እንደዚህ ነው እየሰማንበት። መጨረሻው ልክ ሱብሒ ላይ ሰግደን ምናምን እንደጨረስን እኔ አላስቻለኝም በቃ እዛ አብድረዛቅን በቃ ልንገርበትና ለጓደኞቼ ትንሽ እንሳቅ ምናምን አልኩኝና ሄድኩኝና ዛሬ አብድረዛቅ እኮ እንደዚህ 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 እኮ ምናምን ስል በቃ ሁላቸውም ሄደው ከፊቱ ነገሩት፣ አለቀሰ። ሲያለቅስ ጊዜ ከዚያ በኋላ ሄዶ ለኡስታዝ ተናገረ። ሲናገር ጊዜ በቃ በደፈናው ነው የነገረው፣ የተከሰተውን ምናምን አልነገረውም። ሁሴን የሆነ ነገር እንትን እንደዚህ አውርቷቸው አሳቀብኝ ነው ያለው። ነገርን መናገር ስላልፈለገ ማለት ነው። ከዚያ ኡስታዙ ተቆጥቶ ጥሩት አለ። ተጠራኝ። ምን ብለኸው ነው ምናምን አለ። ከዚያ እኔ ለኡስታዙ ጭራሽ እንደዚህ እንደዚህ ተከስተው ስለው ጭራሽ ኡስታዙ በሳቅ የለም በጣም ሳቀስ ራሱ ልጁ እንደገና ለቅሶ ጨመረ። ጭራሽ ኡስታዝ ስቅ ማለት ነው። እና እኔ ታኔ ደግሞ
የኡስታዙ ተጨምሮበት።
አሁን የእሱ ብቻ ሳይሆን የእኔን ደግሞ ልንገራችሁ። እኔም እንደዚያው ተከስቶብኛል። ሁላችንም እንደዚህ ያጋጥሞናል። በጣም ጨለማ ሲሆን ጊዜና ለመውጣት ሲያስቸግረን ጊዜ ዘበኛው ሲመጣልን ጠብቀን ነው የምንወጣው። እኔ በጣም ለመውጣት አስቸገረኝ እንደሱ ማለት ነው። ከዚያ ዘበኛውን ስጠብቅ ስጠብቅ አልመጣልኝም። ልክ እሱ ሲመጣልን ከፍተን በሩን ቶሎ ተከተለ ነው ነበር የምንሄደው። ሳይመጣልኝ ሲቀር በጣም ሽንቴ መጣኝ። ምን አደረግኩኝ? ለእያንዳንዳችን እያንዳንዳችን ፍራሽ አለ፣ ትራስ አለ፣ አንሶላ አለ ምናምን። ከዚያ ሻይ ቡሽ አለን የምንጠጣበት ማለት ነው። በጣም ሽንቴ ሲያስቸግረኝ እዚያ ሻይ ቡሽ ላይ ሸናሁት። ሸናሁትና እዛ አስቀመጥኩት ከራሴ ስር ማለት ነው። ደበቅኩት ምናምን እንደዚህ ጠዋት ሲነሱ ልጆቹ እንዳይደፉት ምናምን ብዬ ጥግ ጋር አስቀመጥኩት። ልክ ለሱብሂ ምናምን ሲወጡ ምናምን መጨረሻ ላይ እኔ እሱን ይዤ ወጣሁኝና ሄድኩኝ፣ አጠብኩት፣ ደፋሁትና አጠብኩ ምናምን እና ይሄ ገጠመኝ ነበር።
Okay፣ ይሄ አንተ በራስህ በግልህ ነው። ቲክቶክ ላይ ደግሞ ማትረሳው የገጠመህ ነገር አለ ወይ? ጥያቄ የተጠየቀ በጣም የሳክበትም ጥያቄዎች ቪዲዮዎችም አይቻለሁ እና እስኪ አንተ ደስ ያለህን ብትነግረን።
ወላሂ ብዙ ነው፣ አላስታውሰውም። ምን ገጠመኝ ነበር እዚህ
ቲክቶክ ላይ አንድ ቪዲዮ አይቻለሁ። በጣም ፈገግ ብለህ እየሳቅ በጣም አስቆ ማለት ነው።
ምን ነበር?
የምታስታውሰው?
እሱ አብሮ ተያይዞ እንደሄድ ጥያቄው ኢንሻአላህ እንትን የንጽጽር ሃይማኖት ጥያቄዎች ጋር ሌላ እምነት ተከታዮች ጋር እየተከራከርክ የገጠመህ ገጠመኝ ካለ።
እንደዛም ይቻላል።
ብዙ ነው ገጠመኙ ሳይሆን እኔ ደስ የሚለኝ ከዚህ ነገር ስለ ነቢያት ሲጠይቁና ስለ ነቢያት መንገድ ማወቅ ሲፈልግ አንድ ክርስቲያን ሲጠይቅ የዛኔ ስመልስ በቃ ራሴን አላውቅም። የነቢያትን መንገድ ስገልጽ በጣም በደስታ ነው። ኢብራሂም እንዲህ ነበር፣ ሙሳ እንዲህ ነበር፣ ዒሳ እንዲህ አስተማረ የሚለውን ስትገልጹ ጊዜ ያለው ስሜት በጣም ይለያል። የነቢያትን እንደ መግለጽ እዚህ ዓለም መንገዳቸውን እንደ መግለጽ የሚያስደስት ነገር የለም። በቃ ያ ነገር ለእኔ ትልቁ ትልቁ ደስ የሚለኝ እንዲህ በጣም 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 እንጂ ምንም በቃ አይደክምህም ራሱ።
ይሰጥሃል።
እኔ በጾም ቀን በጾም ቀን እንዳይረበኝ ከፈለግኩኝ በቃ ስለ ነቢያት ታስተምር ዝም ብለህ ትረሳዋለህ።
ነገር አለ።
ሁሉ ነገር ይጠፋል። በቃ ሀዘንም ካለብኝ ያን ሀዘን እረሳዋለሁ። ድብርት ካለብኝ ድብርቱ እረሳዋለሁ። ረሃብ ካለብኝ በጾም ቀን ረሃቡን እረሳዋለሁ። ሁሉ ነገርን የሚያስረሳኝ ነገር እዚህ ዓለም ላይ ቢኖር ስለ ረሱል ሰለላሁ ዐለይሂ ወሰለም ስብዕና፣ ስለ እርሳቸው ትምህርት መናገር፣ ስለ ኢብራሂም፣ ስለ ኢስማዒል፣ ስለ ኢስሐቅ፣ ስለ ያዕቆብ፣ ስለ ሙሳ፣ ስለ ዒሳ፣ እነዚህ ሁሉ ምን አደረጉ የሚለው የአምላክ አላህ ስብሐነ ወተዓላ ድንቅ ስራዎች፣ ለነቢያት ያደረገው፣ ባለፉት ትውልዶች ላይ ያደረገው፣ ወደፊት ያዘጋጀው ነገር፣ ይህን ነገር ስታወራና በቃ ስትናገር ጊዜ የሚሰጠው ልዩ ስሜትና ደስታ አለ። ኢብን አልቀይም ረሒመሁላህ ተዓላ ምን ይላል? إن في الدنيا لجنة لا يدخل جنة الآخرة إلا من دخلها ይላል። وهو الإيمان والطمأنينة في الإسلام። እና በምድር ላይ አንድ ጀነት አለ። ይህን ጀነት ያልገባ የቀጣዩን ዓለም ጀነት አልጋ አይገባም ይላል ኢብን ተይሚያ፣ ኢብን አልቀይም። የምድሩ ጀነት ምንድን ነው? በአላህ ስብሐነ ወተዓላ መንገድ ላይ የምታደርገው ህይወት፣ تدعو الناس إلى الله፣ ሰዎችን ወደ አላህ መንገድ እንደመጣራት ትልቅ ነገር የለም እዚህ ዓለም ላይ። ومن أحسن قولا ممن دعا إلى الله፣ ወደ አላህ እንደተጣራ ሰው ንግግሩ ያማረለት ሰው የለም ይላል። ነቢያቶች እዚህ ዓለም ላይ ስኬታማ እነርሱ ናቸው። የእነርሱን መንገድ በመከተል ነው ስኬት የሚገኘው። ገብታችኋል አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ዓሊይ ብን አቢ ጣሊብን እንዳሉት لأن يهدي الله بك رجلا واحدا خير لك من حمر النعم፣ በአንተ ምክንያት አላህ አንድን ሰው ወደ ቀናው ጎዳና ቢመራ ከቀይ ግመል የበለጠ ትልቅ ደረጃ አለ ከአላህ ዘንድ። ቀይ ግመል ያሉበት ምክንያት ነቢ ሰለላሁ ዐለይሂ ወሰለም በጊዜው ትልቅ ብለው ሰዎች የሚያስቡት የቀይ ግመል ስለሆነ በዚያ ምሳሌ ማድረግ ያለባቸው በጊዜው ታላቅ ብለው ስለሚያስቡት ነገር ነው እንጂ ከዚያ ጋር ተወዳድሮ አይደለም። እና ነቢያችን ሰለላሁ ዐለይሂ ወሰለም ሰዎች ወደ ኢስላም እንዲመጡ ሲያደርጉ፣ ነቢያት ኢብራሂምም ኢስማኤልም ያንን ሲያደርጉ ጊዜ የእነርሱን መንገድ ዛሬ በምድር ላይ እነርሱ የሉም፣ ስራቸውን ግን ተክተህ መስራት ይህ ከአላህ ዘንድ የተሰጠ ትልቅ ጸጋ ነው። አላህ በጣም ነው የማመሰግነው። ስለ እነዚህ ነቢያቶች እንድሰብክ በህይወቴ ላይ የሰጠኝን ሰዓትም ደቂቃንም ሁሉ እንዳዎችን ሁሉ አመሰግነዋለሁ። አላህ እንዲህ ያለ መልእክተኛ ይህንን ነገር ከዛሬ በፊት ከአመታቶች በፊት ጀምሬዋለሁኝ። አሁንም አለበት፣ ወደፊት የሚቀጥል በአላህ ፍቃድ ይዛቸዋል አይደል? የሆነ ጊዜ ላይ የምታቋርጠው ነገር አይደለም። ይታል የሰው ልጅ በህይወት ውስጥ واعبد ربك حتى يأتيك اليقين፣ ሞት እስኪመጣብህ ድረስ በጌታ በአላህ መንገድ ላይ ተገዛ። እርሱም በቃ أسأل الله يوفقنا لكل خير وأسأل الله الإخلاص والقبول።
Okay ሁሱ እንግዲህ ሙሳ ጥያቄ ካለ።
ነገ የውመል ቂያማ ነቢይ ሰለላሁ ዐለይሂ ወሰለም በቃ በእኔ መንገድ ላይ ሰዎችን አስተምረሃል እና ብለው በቃ ከእርሳቸው ጋር መቆምን ያስላም። እኔ ምድር ላይ ሌላ ምንም የምመኘው ነገር የለም። ከአስተምሮት በስተጀርባ ነቢያቶች قل لا أسألكم عليه أجرا ይላል። ሙሐመድ ሆይ ስታስተምራቸው ሰዎችን እኔ ከእናንተ ምንም ክፍያ አልፈልግም በላቸው። إن أجري إلا على رب العالمين፣ ምንዳዬ በዓለማቱ ጌታ በአላህ ላይ ብቻ ነው በላቸው ይላል። እኔ ነገ የውመል ቂያማ የምፈልገው ከአላህ ዘንድ በቃ አንተ ልክ እንደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እንደነ ኢብራሂም፣ እንደነ እስማኤል የእነርሱን መንገድ በምድር ላይ አስተምረሃልና ና ከእነሱ ጋር ሁን የምባልባትን ቀን ነው የምጠብቀው። ትልቁ ስኬት ማለት ያ ነው። ትልቁ ክስረት ማለት ነገ የውመል ቂያማ አንተ ስታስተምር የነበረው በቃ ለእኔ አይደለም ተብለህ ከነቢያቶች አትሆንም ተብዬ ከተመለስኩኝ በቃ ለእኔ ትልቁ ክስረት ያ ነው። ለዚህ ነገር ደግሞ ኢኽላስ እና ሙታበዓ ሊኖር ይገባል። ኢኽላስ ለአላህ ስብሐነ ወተዓላ ጥርት አድርጎ መስራት في القول والعمل፣ ይሄን ነገር አላህ እንዲወፍቀኝ እና ይሄ ነው በቃ ሌላ ነገር የለውም። ምድር ላይ የፈለገ ጸጋ ብትሰጡ ያ ጸጋ ከአኺራው ጋር የሚገናኝ አይደለም። እና ትልቁ ጸጋ ብሎ ማለት ነገ የውመል ቂያማ እና አንተ ከነቢያት ጎን ነህ፣ እንደነሱ ሰርተሃል፣ እነሱ ጀምረውት የሄዱትን የተውሂድ መንገድ ትምህርት፣ የነቢያትን መንገድ አስቀጥልሃል፣ ሰዎችን ወደ እኔ መንገድ እንደ ነቢያት ጠርተሃል እንዲለኝ አምላኬ ነው። እዛቸዋል ከባዕድ አምልኮ ሰዎችን ማዳን እንትን ስል ያ ነገር ነው ትዝ የሚለኝ ጭንቅላቴ ላይ ያለው። አምላኬ አላህ ነገ የውመል ቂያማ እንደነ ነቢ ሰለላሁ ዐለይሂ ወሰለም፣ እንደነ ኢብራሂም፣ እንደነ እስማኤል ሰዎችን ወደ እኔ ጠርተሃል ብለህ ከእነሱ ጠርተህ አድርገኝ የሚለው ነው። በቃ አላህ ከእነሱ ያድርገን። ነቢዩላህ ዩሱፍ ምን አለ? توفني مسلما وألحقني بالصالحين ይላል። ከደጋጎች አስጠጋኝ አለ። ኢብራሂም ምን አለ? رب هب لي حكما وألحقني بالصالحين አለ። ከደጋጎች አስጠጋኝ ይላሉ። እኔም ዛሬ ነቢያቶች ያደረጉትን ዱዓ ነው የማደርገው። አላህ ነገ የውመል ቂያማ በዚህ በስራዬ የዛኔ ይሄን ቃል እንዲለኝ ነው። በቃ አንተ ከደጋጎች ጋር ነህ። እነ ኢብራሂም እነ ኢስማኤል አስተምረው የሄዱትን መንገድ አንተም ቀጥለሃል መባል ያሰላም ትልቁ ስኬት ይሄ ነው። በቃ ከዚህ ሌላ ምንም ነገር አልፈልግም። አላህ ይሄንን እንዲወፍቀኝ ሁላችሁም ዱዓ አድርጉልኝ። ያችን ቃል ከአላህ ዘንድ እናገኛት።
ኢንሻአላህ ኢንሻአላህ አላህ ይወፍቅህ ያ ረብ። እና እኔ ደግሞ ሌላ የምጠይቅ ጥያቄ ማለት አሁን ያለው ኢማራት ነው። ከአረባት ሀገር ሁሉ ኢማራትን ለምን መረጥክ? ማለት ስዑድያ ለምን እንግዲህ አልሄድክም ብዬ ደግሞ ይሄ ውስጤ ጥያቄ አለኝ። ለምን ኢማራትን መረጥክ? ሳውዲ ለምን አልሄድክም? እዛም እድሉ ብታገኝ ወደዛ ትሄዳለህ ወይ? ትልልቅ ጃማዎች አሉ መዲና ላይ፣ ያን ነገር ሳስበሃል ወይ የሚለውን ነገር።
ሳውዲ ከዚህ በፊት ሄጃለሁኝ። ወደፊትም ለመሄድ አስባለሁኝ ለዑምራ ለሐጅ ምናምን ኢንሻአላህ።
አላህ ይወፍቅህ።
ሌላው ነገር እዚች ሀገር ትንሽ ነጻነት አለ መሰለኝ ከሌላው። ምናልባት ሳውዲ ላይ ሆነ አንዳንድ ጊዜ የሆነ ሰዎች ኢቃማ ቢኖራቸው ራሱ እንደዚህ ነጻነታቸውን፣ እኔ በህይወቴ ነጻነት እወዳለሁ እና ከዚህ አንጻር ይቺ ሀገር ትንሽ እንትን ብላኛል፣ ተመችታኛለች።
ማሻአላህ ኢማራት።
እና ሌላው ሐጅ ዑምራ ምናምን እንደዚህ እንዲሁም ለእውቀት ከተባለ ሳውዲ ነው የሚያክል የለም።
እኔም ይሄን ጠይቅ መዲና ላይ ትልልቅ ጃማዎች ስላሉ ያን ነገር አስበህበትም ታውቃለህ? ማለት እዛ ሄደህ
አዎ፣ ጃሚያ እድል አግኝቼ ነበር። የዛኔ ዛሬ በፈረንጆች 2012፣ ከስንት ዓመት በፊት ማለት ነው ወይ?
2012፣ ከ13 ዓመት በፊት።
ከ13 ዓመት በፊት ሳኡዲ በሄድኩ ጊዜ የዛኔ ሱደይስ ቤት ግብዣ ተደርጎልን ነበር። ሱደይስ ቤት ሂጄ ነበር። የዛኔ የራት ግብዣ ተደርጎ ሱደይስ ቤት ሄድኩኝ። ሱደይስ
የትኛው ግን መካ ያለው?
አዎ፣ መካ ያለው ቤቱ ሄድኩኝ። ሰላም ብሎኝ ምናምን እንደዚህ ግንባሬን ስሙ ምናምን አቤት ምናምን ልጅ ነን የዛኔ አስቡ፣ ከዛሬ 13 ምናምን በፊት ነው።
13 ዓመት በጣም በጣም ትንሽ።
ከዚያ አዎ የዛኔ ቤቱ ከገባን በኋላ የራት ግብዣ ምናምን በላ። ከዚያ በራሱ ስም የታተመ፣ በራሱ ወጪ የታተመ ቁርአን ከአብዱራህማን ሱደይስ ብሎ ስጦታ ምናምን ሰጠኝ። ቤት ለኢትዮጵያ ድረስ ይዤው መጥቼ ነበር። የዛኔ እሱ ቤት እንዳለሁኝ ከጃሚያትል ኢስላሚያ ቀጥታ መግባት የምትፈልጉ ከሆነ ብሎ እድሉ መጣልን። ምንም ፈተና ምናምን አያስፈልጋቸውም። አዎ በዚህ በቃ ለእናንተ እድል ተከፍቶላቸዋል ሲባል በቃ ፎርም ሙሉ ተብሎ ወረቀት መጣ። እዚያ ቆይ ለመማር ምን ያክል ዓመት ይወስዳል ምናምን ብዬ አንዱን ዝም ብዬ ስጠይቀው ቢያንስ በጥቂቱ 7 ዓመት ድረስ ዶክትሬት እስክትይዝ ምናምን ምናምን አለኝ። 7 ዓመት ሁሉ ከእናቴ ርቄ ምናምን እንደዚህ ልኖር፣ ገና እዛኔ እንደሄድኩ ራሱ አልቅሻለሁ። የምሬ ነው። በጣም ነው ያለቀስኩት እናቴ እያልኩ ማለት ነው። ጭራሽ 7 ዓመት ርቄ ምናምን ልኖር ይሄማ ይቅርብኝ፣ አልፈልግም አልኳቸው። አልፈልግም አልኩኝ። በዛው ያን እድል መለስኩት።
ልጅነትም ነበር ያኔ ትንሽ።
አዎ፣ ልጅነትም ነበር።
ኢንሻአላህ እድሉ እንደገና ይገኛል ቢዝኒላህ ኢንሻአላህ። አይ በጣም በጣም እኔ ብዙ ጊዜ ውስጤን ለምንድን ነው ሁሱ በቃ መዲና ጀምዓ ለምንድን ነው እዛ ያልሄደው የሆነ ነገር ብዬ አንድ ቀን እጠይቅሃለሁ ብዬ ነበር አስብ ነበር። ያው አልሐምዱሊላህ እሱንም ዛሬ በጣም ገርሞኛል። እስከ ሱዴስ ቤት ራሱ ድረስ ሄዳል። ማሻአላህ። አይ በጣም ኢንሻአላህ እድሉ ከተገኘ ደግሞ ኢንሻአላህ ነገ እኛ እንግዲህ ትልቅ ሀገራችን ላይ ትልቅ አሊም ትሆናለህ ብለህ የሌሎችን ዑለማ ቦታ ትተካለህ ብለን የምንጠብቀው ወንድማችን ነው ቢዝኒላህ።
ከባድ ሚዛን ነበር።
እሱን ደግሞ አላህ ይወፍቅህ። በጣም ደስ የሚል ነገር ነው። ሙሳ እሺ፣ እስካሁንስ አለ?
አዎ አለው፣ እያየሁ ነው። ያው አብዛኛዎቹ ጥያቄ personal ጥያቄዎች ናቸው። ተወሰኑ እንትን ስላሉብኝ ነው። አብዛኛውን አንተ እየጠየቀው ነው። ቆንጆ ቆንጆ ጥያቄዎች ማለት የሚጠቅመንን ጥያቄ ብንጠይቅ ነው። አንደኛ እንደ ሃይማኖትም እንደገና ደግሞ በ personal በሰው ህይወት ብዙም እንትን ጥያቄዎች ላለማቅረብ ነው ኢንሻአላህ። ሌሎቹ ስለ ሃይማኖታዊ ንጽጽር ትምህርቶችና በተለይ ደግሞ አሁን እነዚህ ቁርአን ላይ አብዛኛዎቹ ቁርአን ለመቅራት እናስባለን። ጊዜው እንዴት ነው? ጊዜ እንዴት አመቻችተን ነው የምንቀራው? በጣም እያስቸገረ ነው። እንደገና ደግሞ ተስፋ የመቁረጥ፣ ተስፋ እንዳንቆርጥ ምን እናደርግ፣ ምን ትመክረናለህ የሚሉትንም እስኪ የተወሰነ ሀሳብ ስጣችሁ።
ተስፋ እንዳትቆርጡ ትልቁ የሚረዳቸው ነገር ከእውቀት በኋላ ነገ የውመል ቂያማ የሚገኘውን ምንዳ ማሰብ ነው። የሰው ልጅ እውቀትን ቁርአን ከሐፈዘ በኋላ፣ ዲናዊ እውቀትን ተምሮ ከዚያ በኋላ ሰዎችን በሚጠቅም ጊዜ የሚያገኘውን ምንዳ ሲያስብ ጊዜ እንጂ ጥንካሬን የሚያገኘው በሌላ አይደለም። እኔ ቁርአን ስንቀራ ጊዜ ዛኔ ቁርአን ያፈዘ ሰው የሚያገኘውን ምንዳ ስንሰማ በጣም ልዩ ስሜት ነበረኝ። ነገ የውመል ቂያማ ምን ያክል ክብር እንደሚሰጠው ቁርአን ያፈዘ ሰው። ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ንግግር ይሄ በጭንቅላቴ ላይ ትልቅ ተጽዕኖ እንትን በቃ አስተዋጽኦ አድርጎልኛል። ይሄ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? يقال لصاحب القرآن يوم القيامة: اقرأ وارق ورتل كما كنت ترتل في الدنيا فإن منزلتك عند آخر آية تقرأ بها። يقال لصاحب القرآن አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ለቁርአን ባለቤት የትንሣኤ የቂያማ ቀን አላህ ለእርሱ እንዲህ ይለዋል አሉ። እርሱ ተለይቶ ለብቻ ይጠራል። ምን ይለዋል አላህ? اقرأ ይለዋል። በል ቅራ ቁርአንን፣ وارق እየቀራህም የጀነትን ደረጃዎች ወደ ላይ ውጣ ይባላል። ورتل كما كنت ترتل في الدنيا በምድር ላይ ሳለህ አሽቀንቅነህ አሳምረህ ስትቀራ እንደነበርከው አሁንም የጀነትን ደረጃዎች እየቀራህ ውጣ፣ ከአንተ ዘንድ ባለው ቁርአን ልክ እስክትደርስም ድረስ ቅራ ይባላል። ታዲያ ይህን ደረጃ ለማግኘት የሚለው በጣም ልዩ ስሜት ነበር በውስጤ ላይ። እና ይሄን ነገር አስባችሁ እንትን ስትሉ በጣም ትልቅ እንትን ትሉበታላችሁ። የቂያማ ቀን፣ የትንሣኤ ቀን ቤተሰብ ለቤተሰብ እርስ በራሱ የሚሻሽበት ወይንም ደግሞ የሚራራቅበት ጊዜ ነው፣ የሚሸሽበት ጊዜ ነው። ታውቃላችሁ፣ አላህ በቁርአን ላይ ምን አለ? يوم يفر المرء من أبيه ይላል፣ وأمه وأخيه وصاحبته وبنيه وفصيلته እያለ ይናገራል። ሰውየው ከአባቱ የሚሸሽበት ቀን ነው። ከእናቱ፣ ከአባቱ፣ ከሚስቱ፣ ከወንድሙ፣ ከልጁ የሚሸሽበት ቀን። እያየሃት እናትህን ጥልሃት ትሄዳለህ። لكل امرئ منهم يومئذ شأن يغنيه። ሁሉም ሰው የዛኔ የራሱ የሚያስጨንቀው ጉዳይ ያለው አለ አላህ። ገብቷቸዋል። በጣም ሁሉም በቃ እንትን ይላል፣ ይሸሻል አንዱ ከሌላው። ቁርአንን የያዘ ሰው ሲቀር አሉ ነቢ ሰለላሁ ዐለይሂ ወሰለም። ቁርአን የያዘ ሰው ግን ጭራሽ ወላጆቹን ፍለጋ ይሄዳል አሉ። ወላጆቹን ፍለጋ ይሄዳል። ወላጆችህን አምጣ ይባላል። አላህ ስብሐነ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሐዲስ ላይ ተናግረዋል። የዛኔ የውመል ቂያማ እነሱን ፍለጋ ይሄዳል እሱ። ሌሎቹ ከህዝቡ ከእናት ከአባቱ እየሸሸ ባለበት ጊዜ ከዚህ አላህ ስብሐነ ወተዓላ ምን ያደርጋል? በአርሽ ጥላ ስር በክብር በዙፋን ዘውድ አልብሷቸው እናትና አባታቸውን፣ እናትና አባቱን በክብር በዙፋን ላይ ተቀመጡ ይላቸዋል። እናቱንም አባቱንም እንዲሁም እርሱንም። ይህን በማን ምክንያት ነው ያገኘ ነው ብለው ይጠይቃሉ። ይህማ ልጃችሁን ቢተዕሊምኩም እያሁ አልቁርአን፣ በምድር ላይ ሳላችሁ ልጃችሁን ቁርአን በማስተማራቸው ምክንያት ለእናንተም ይህ የተዋለ ጸጋ ነው ይላቸዋል አላህ። አያችሁ። ስለዚህ ቁርአንን ማፈዝ ለእናት ለአባቴ ይህንን ደስታን የሚያጎናጽፍ ከሆነ ነገ የውመል ቂያማ፣ እንዲሁም እኔም ይህንን ጸጋ የማገኝበት ከሆነ ለምንድን ነው የማላፍዘው? የቂን ነበር በቃ አላህ ላይ ያለህ ሙሉ እርግጠኝነት፣ እንዲሁም ይሄንን ተስፋ አድርጎ መቅረት ጽናት እንድታገኙ በቂራታችሁ ላይ ያደርጋችኋል። ስለ ቀጣዩ ዓለም ብቻ አስቡ። ሃይማኖታዊ ትምህርቶች ስትማሩ በምድር ላይ መወደስን እንዳትፈልጉበት። እንደሱ ከሆነ ጽናት አይኖራችሁም። ነገር ግን ከአላህ ዘንድ የምታገኙትን ስታስቡ ጊዜ የዛኔ ጽናቱ ይኖራችኋል። ለአኼራ ተብሎ የሚሰራ ስራ ከምድር ምንም አይነትን ጸጋ እንዳትፈልግበት፣ ከማንም ሰው ውዳሴንና ምስጋናን እንዳትፈልግበት። ገብታችኋል አይደለ?
ከአላህ ስብሓነ ወተዓላ ዘንድ ነው የሚፈለግበት። وما أسألكم عليه من أجر إن أجري إلا على رب العالمين ይሉ ነበር ነቢያቶች አይደል እንዴ? እኛ ከእናንተ ምንም አይነት ክፍያን አንፈልግም፣ ክፍያችን ምንዳችን በዓለማቱ ጌታ በአላህ ላይ ብቻ ነው ይሉ ነበር ነቢያት። ኸላስ በምድር ላይ ባለው በምድር ላይ ትኖራለህ ከሰዎች ጋር፣ ለአላህ ብቻ ተብሎ በሚሰራ ስራ ላይ ግን ከእርሱ ብቻ ምንዳ አንፈልግ፣ ከእርሱ ውጭ ከሌላ ከማንም ሰው የማንንም ውዳሴና ማሽሞንመን ምናምን እንዳትፈልጋቸው። ይህ ነው።
Okay፣ እኔ ያው እዚህ አሁን ከቁርአን ጋር የተያያዘ ጥያቄ ልጠይቅ ኢንሻአላህ። እሱንም እንግዲህ ዛሬ ሰምታችሁ ማታውቁ ምርጥ ድምፅ እናሰማችኋለን ኢንሻአላህ። እሺ፣ አብዛኛዎቻችሁ የሰምታችሁትም ታውቃላችሁ። እኔ በተለይ አንተ ወላሂ ሁሱ በሱዳንኛ ስትቀራ በጣም ነው የምወደው። ሱብሓነላህ፣ በጣም በጣም ደስ የሚለኝ አቀራር ነው። እና የተለያየ ጊዜው የምትኖረው ኢማራት ነው አይደል? እና ኢማራትስ ከመጣ ምን ያህል ጊዜ አርግተሃል? ኢማራት ላይስ ምንድን ነው እዛ አሁን حاليا ስራህ ምንድን ነው የምትሰራው? ወይ ምን እያረክ ነው፣ እየተማርክ ነው የሚለውን እሱንም ግልጽ ብታደርግልን ደስ ይለኛል።
ኢማራት ከመጣሁኝ 4 አመት ምናምን አካባቢ እየሆነኝ ነው። አዎ፣ 4 አመት 5 አመት አካባቢ እየሆነ ነው። እዚህ ስራ እየሰራው ነው ልበል፣ እንደዛ አይነት ስራ እየሰራው ነው።
Okay፣ ማሻአላህ፣ አላህ ይጠብቅህ። ሙሳ አዩብ አለ ወይኔ ልጠይቅ? Okay፣ mute እኮ።
ጠይቅ። የተወሰኑ ጥያቄዎች ተደራራቢ ስለሆኑ ነው ዝም የምለው እና ጠይቅ ሙሴ አንተ ሙቤ።
Okay፣ ችግር የለውም። እና በርካታ ሰዎች እንግዲህ ያው የጠየቁት የነበረው የጠየቃችሁ ጥያቄ እንዴት ነው በቀላሉ እንደዚህ ሕፍዝ ማድረግ የሚችለው፣ ብዙ ነገሮችን እንዴት ነው በጭንቅላቱ የሚይዘው እያሉ ነበር። እና ለእኛስ እንደው እንዳንተ ነገራቶችን ወዲያው ለመያዝ ምን ትመክረናለህ ብሎ የጠየቁ፣ በምን አይነት መንገድ እንቅራ፣ ለእኛ የምትሰጠን tip አለ ብሎ የሚጠይቁ እህቶቻችን አለ። ማለት እንዳንተ ትንሽ የሕፍዝም የመያዝም ችሎታ እንዲኖረን ብለው በርካታ እህቶች ጠይቀዋል።
እሺ፣ የመጀመሪያው ትኩረት ማድረግ ነው ለእውቀት። ትኩረት ይፈልጋል እውቀት። እንደዚህ ስልቹ ሰው፣ ሰነፍ ሰው አይፈልግም። ጽናት ያለው ሰው ይፈልጋል። ፈታኝ ነገር ማለት እዚህ ዓለም ላይ እውቀት ነው። እና በተለይ የሂፍዝ እንትን የምትፈልጉ ሰዎች ካላችሁ ሂፍዝን ማሐፈዙ ቀላል ነው። በጭንቅላት ውስጥ ግን ይዞ ሙራጃ እንዲኖረው ሰውየው ማድረግ እሱ ነው ከባዱ። የሐፈዙ ሰዎች ብዙ ናቸው። ቁርአንን በጭንቅላታቸው አጽንተው የያዙ ሰዎች ግን በጣም ውስኖች ናቸው። ገብቷቸዋል። ምናልባት ከአንድ መድረሳ 50 ሰው ምናምን ሊያፍዝ ይችላል። ነገር ግን ሁለቱ ብቻ ናቸው ትክክል ሀፊዝ ልትላቸው የምትችለው። ትክክለኛ ሀፊዝ ብሎ ማለት በየትኛውም ጊዜ ቢሆን የትኛውም ቦታ ላይ ከፍተህለት ቅራ ብትለው መቅራት የሚችል ሰው ነው። ስትጠይቀው ምንም ማይሳሳት መሆን አለበት። እንደዚያ ትሆኑ ዘንድ የሙራጃ አደራረግ ዘዴ እነግራችኋለሁኝ። ሂፍዝ ስታሐፍዙ ሁሉም ሰው የራሱ የሆነ አስተፋፈዝ ሊኖረው ይችላል። እንዴት እንደምታፍዙ ከነበረው ተሞክሮ ንገራችሁ። ሙራጃ ነው ግን ወሳኙ። ብዙ ሰዎች የማሐፈዙ ችሎታው ይኖራቸዋል፣ ሊያፍዙ ይችላሉ። ሙራጃ ላይ ግን አጠቃቀም አካሄድ ባለማወቅ ምክንያት የሐፈዙት ቁርአን ጠፍቶባቸው ታገኛላችሁ። ብዙ ሰው ሐፍዛል ወይ ሲባል አዎ ልጅ እያለሁ ሐፍዤ ነበር፣ አሁንስ አሁንማ ረስቼዋለሁኝ ይላል። ለምንድን ነው የሚረሱት? ለምን እንዳይረሱት ማድረግ ይቻላል ወይ? አዎ ይቻላል። መጀመሪያ ስታፍዙ ቁርአን ለሚያፍዝ ነው ሰው አንዱን ገጽ አለ አይደለ? አንድ ገጽ 15 መስመር ነች። ያንን አምስት ጊዜ ደጋግማችሁ ቅሩት። አምስት ጊዜ ደጋግማችሁ ከቀራችሁ በኋላ ለሶስት ትከፍሉታላችሁ። ለሶስት ትከፍሉት ስንት ይሆናል? አምስት አምስት መስመር ይሆናል። ያ ነው። ስለዚህ የመጀመሪያውን አምስት መስመር አሁንም አምስት ጊዜ ቅሩት። ይህን ከጨረሳችሁ በኋላ ማሐፈዝ ትጀምራላችሁ። የመጀመሪያዋን መስመር ለማሐፈዝ ትሞክራላችሁ። ለምሳሌ إن الذين كفروا سواء عليهم، إن الذين كفروا سواء عليهم፣ እችን ያዛችሁ አይደለ? أأنذرتهم أم لم تنذرهم، أأنذرتهم أم لم تنذرهم።
ከዚያ መለስ ብላችሁ إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون። በዚህ መሰረት አንዱን መስመር ያዛችሁ አይደለ? ከዚያ የቀጣዩን መስመር ለመያዝ ልክ እንዲሁ ትሞክራላችሁ። ሁለተኛውን ቀጣዩ መስመር እንደያዛችሁ የመጀመሪያውንና ሁለተኛውን አያይዛችሁ ደግሞ መለስ ብላችሁ ቅሩት። ከዚያ ሶስተኛው መስመር ላይ ትሄዳላችሁ። ሶስተኛውን መስመር ልክ በዚሁ መሰረት ከያዛችሁ በኋላ ከመጀመሪያው ትመለሱና ሶስቱን መስመር አያይዛችሁ ትቀራላችሁ። ከዚያ አራተኛዋን መስመር ሄዳችሁ ትይዛላችሁ በዚሁ መሰረት። ከዚያ ከመጀመሪያ ጀምራችሁ አሁንም እንደዚያው። ከዚያ አምስተኛውን መስመር፣ ከዚያ ከመጀመሪያ ጀምራችሁ አምስቱ መስመር ደጋግማችሁ ቅሩ።
ከማን ነው?
በጣም ቀላል ነው በአላህ ፍቃድ። ይሄን መያዛችሁን ካረጋገጣችሁ በኋላ ከጓደኞቻችሁ ጋር ትሰሙና የሚጠፋችሁን ይዛችሁ እንዳትሳሳቱ ከዚያ ከኡስታዛችሁ ጋር ሄዳችሁ ማፈዝ። ኡስታዛችሁ ጋር ሄዳችሁ ስታፍዙ በትክክል መያዛችሁን እርግጠኛ ስትሆኑ ጊዜ ሂዱ። የማታፍሩበትን ሂፍዝ አፍዙ። በቃ መነገር የለብኝም፣ በቃ አይጠፋኝም ብላችሁ ስታረጋግጡ ጊዜ ሄዳችሁ ማፈዝ። በሂፍዝን በዚህ መሰረት ታጠናቅቃላችሁ። ሙሉ 30 ጁዝ በዚህ መሰረት አፍዛችሁ ከጨረሳችሁ አሁን ሙራጃ አደራረግ ነው ዋናው። እሱ ልንገራችሁ። ሙራጃ የሌሊት ሶላት ይፈልጋል። ነቢያችን صلى الله عليه وسلم ሐዲስ ላይ ተናግረዋል። إن العبد إذا قام بالقرآن بالليل يعني ما ينساه። አንድ ባሪያ ቁርአንን በሌሊት የሚቀራ ከሆነ፣ የሚሰግድበት ከሆነ አይረሳውም አሉ ነቢ صلى الله عليه وسلم። ቦታች አለ። እንዳትረሱት ምን ታደርጋላችሁ? ቀን የምትቀሩትን ሙራጃ ሌሊት መስገድ ግድ ነው። የማትሰግድበት ከሆነ ለመያዝ በጣም ይከብዳል። ለመያዝ በጣም ይከብዳል። እና ሙራጃ አደራረጉን ልንገራችሁና ያንን ሌሊት ትሰግዱበታላችሁ ማለት ነው። ሙራጃ ስታደርጉ ጊዜ በቀን አምስት ገጽ ለምሳሌ ትወስናላችሁ አይደል? ትጀምራላችሁ። በቀን አምስት ገጽ መቅራት አለብኝ። በቀን አምስት ገጽ ከቀራችሁ በ4 ቀን አንድ ጁዝ ይሆናል። ገብታችኋል አይደል? በ4 ቀን አንድ ጁዝ፣ ሙሉ 30 ጁዙን በ4 ወር ትጨርሳላችሁ ማለት ነው። ከዚያ በኋላ በቀን አምስት የጀመራችሁትን በስንት ታደርጋላችሁ? በቀን 10 ታደርጉታላችሁ። የዛኔ በ2 ወር ያልቃል። ከዚያ በስንት ታደርጉታላችሁ? ቀጥላችሁ እንደገና ተመልሳላችሁ በአንድ ጁዝ፣ የዛኔ በአንድ ወር ያልቃል። ከዚያ ተመልሳችሁ በሁለት ጁዝ ታደርጉታላችሁ፣ በቀን ሁለት ጁዝ። ከዚያ በ15 ቀን ያልቃል። ከዚያ በሶስት ጁዝ ታደርጉታላችሁ፣ በ10 ቀን ያልቃል። ከዚያ በአምስት ጁዝ ታደርጉታላችሁ፣ በ6 ቀን ያልቃል። ከዚያ በ10 ጁዝ ታደርጉታላችሁ፣ በ3 ቀን ያልቃል። ከዚያ በ15 ጁዝ በ2 ቀን ያልቃል። ከዚያ በቀን አንድ ጊዜ ታከትማላችሁ። አሁን አደራረጉን ልነግራችሁ ነው። ሱብሒን እንደሰገድክ ጥግህን ትይዝና መስጅድ ላይ ከሆንክ ወይንም ቤትህ ውስጥ ከሆንክ ምንም አይነት ሌላ ሰው busy እንዳያደርግህ ያ ሰዓት የቁርአን ሰዓት ነው ብለህ ወስን። በቃ የፈለገ ፕሮግራም ቢኖር በዛ ሰዓት እንዳትሄድ። ገብታችኋል አይደል? እኔ የዛኔ እንደዚህ ሳደርግ ጊዜ እና ሱደይስ መጥቷል ብትሉኝ ራሱ አልመጣም ብዬ ጓደኞቼ እነግራቸው ነበር። በቃ የወሰንኩት ነገር ነው። ማንም ሰው በዚህ ሰዓት ቢመጣብኝ ይህን ጊዜ ለማንም ሰው አሳልፌ አልሰጥም እላቸው ነበር። ሱብሂ ሰግጄ ጥጌን ይዤ እቀመጣለሁኝ። ያችን በቀን የወሰንኳትን አምስት ገጽ እስከ ቁርስ ድረስ ድቅቅ አድርጌ መያዜን አረጋግጣለሁኝ። ገብታችኋል አይደል? እስከ ቁርስ ድረስ የፈለገ ቢሆን ቁርስ አልበላም ነበር መያዜን ካላረጋገጥኩኝ። ይችን አምስት ገጽ በደንብ ከያዝኩኝ በኋላ ቁርስ በላለሁኝ። ከቁርስ በኋላ ወደ መስጂድ እንደገና ተመልሰን እንቀራለን። አቅሪያችን የሚያዳምጠን ከቁርስ በኋላ ነው። ገብታችኋል አይደለ? ልክ ከቁርስ ከበላን በኋላ ተመልሰን ያንኑ ጠዋት የቀራሁትን ሱብሂ ላይ የቀራሁትን አምስት ገጽ ደጋግሜ እቀራዋለሁኝ። ከዚያ ጓደኞቼ ላይ እሰማዋለሁኝ። ከዛ ሙራጃ የሚያስደርገኝ አቅሬ ጋር ሂጄ እቀራለሁኝ። እርሱ ጋር ያንን ከሐፈዝኩት በኋላ ማታ ላይ የተወሰነ ደጋግመውና ከዚያ በኋላ ሌሊት እሰግድበታለሁ። ሌሊት እሰግድበታለሁ። ሌሊት ቢያልፈኝ እንኳን ቀን ላይ እሰግድበት ነበረ። ነቢያችን صلى الله عليه وسلم من فاتته الصلاة بالليل فليصلها بالنهار ብለዋል። የሌሊት ሶላት የሚሰግደው ያለፈበት ሰው በቀን ይስገደው ብለዋል። ያ ነው።
Okay፣ ቀን ስንት ሰዓት ላይ አካባቢ ሁሱ?
ሌሊት የሱብሂ ሶላት ከመድረሱ በፊት እየተነሳን እንሰግዳለን እና ህፃን ነበርን አስበው። የዛኔ የሌሊት ሶላት አጅሩን አውቄው አይደለም ሙባረክ።
አጅሮ አውቄው አይደለም ወይንም ነገ እንደዚህ አገኝበታለሁ ብለን አይደለም። ቁርአን መያዝ ያለ የሚችል ሰው ሌሊቱን መስገድ አለበት የሚለው የነቢ صلى الله عليه وسلم ሐዲስ ሰማሁኝ። በቃ የግዴታ እርሳቸው ያሉት እውነት ነው ያመንኩኝ። የሌሊት ሶላት መስገድ አለብኝ እንዲይዘው ብዬ በቃ ወሰንኩኝ። የሚገርም ገጠመኞች ምናምን አሉ። እሱ ነግራቸዋለሁ በዚህ ጉዳይ ማለት።
ግን እኔ አንድ ነገር ጠይቅ፣ ከእናንተ አሁን ከቤተሰብ ውስጥ ወይም ከአያት ወይ ከቤተሰብ ውስጥ እንደዚህ ዓሊም የሆኑ ኡስታዞች፣ መስጂድ ኢማም አለ ወይ ከአንተ ቤተሰብ? መጀመሪያ አንተ ነህ እንደዚሁ?
لا፣ ከቤተሰብ የለም፣ ከቤተሰብ የለም። አባቴም እስከ ወዱሃ ድረስ ማን እንደዛ ይዛ አዎ እዚያ ድረስ ነው የቀረው። ኢዛ ዙልዚለት ድረስ ነው የቀረው። እናቴም አልቀራችም። ወንድሞቼም
ይህን ጥያቄ የጠየኩት እኔ አንድ የትልቅ ዓሊም ሼክ ልጅ ነበር የምትመስለኝ። ለዛ ነው ማለት የሁሉ እውቀት أكيد አባቱ ከልጅነቱ ጀምሮ ቤት ውስጥ በደንብ እያስቀረው ሀዲሱንም ቁርአኑም ለዛ እንደዚህ አብቅቶት ነው እንጂ እያልኩ በውስጥ የማስበው ነገር የነበረ ስለሆነ የጠየቅኩ። ግን ሱብሓነላህ አሁን አባት እስከ ወዱሃ ነው የቀሩት ስትለኝ በጣም ነው የገረመኝ። ማሻአላህ፣ አላህ ይጠብቅህ። እና የሁሉ ራስ በራስ ጁህድ ነው እንግዲህ አልሐምዱሊላህ በአላህ ፍቃድ ለዚህ የበቃው ማለት ነው።
ያው አባቴ በጣም ታግሎ ነበረ ቁርአን እንድገባ። ነገር ግን በቃ እሺ አላልኩትም፣ እምቢ አልነው እና መጨረሻ ላይ አላህ በራሱ ጊዜ ሲመራን ጊዜ ገባኝ እንጂ አባቴ በጣም ደክሞ ነበር። ሲሰለቸው ተወኝ በቃ። ልጅ እያለሁ እንጂ በጣም ቆርኪና ብይ በጣም መጫወት ነበር ህፃን እያለሁ። ከዚያ አባቴ በቃ ቆርኪን እንዳለ የሰበሰብኩትን እንደዚህ መኪና ዋንጫ ምናምን እንደዚህ ቅርጻ ቅርጽ በጣም እችል ነበር፣ ሰራ ነበር እና እነዚያን ሁሉ አምጥቶ ሽንት ቤት እያስገባብኝ ምናምን በቃ አልሰማም ነበር። የፈለገ ቁርአን ቤት የማትቀራ ከሆነ ሁሉንም ብይህን ሁሉ አጠፋብሃለሁ እያለ ብዙ አድርጎኛል። አንተ አስገባ ሽንት ቤት እኔ ብይም ቆርኪም አገኘዋለሁ አጠራቅማለሁ እያልኩኝ በእልህ እኔም አልቀራም አንተም የምትፈልገውን አድርግ ብዬው ነበር። ተስፋ ቆርጦ ሲተወኝ ጊዜ መጨረሻውን በራሴ ጊዜ ሂጄ ገብቼ አፍዤ ምናምን ሲያይ በጣም ደስ አለው። እናቴም እንደዚያው በቃ እንቀራለን ብዬ አስቤ አላውቅም ሁሉ ነበር። አላህ የሆነ ሲመራ ጊዜ ነው።
ማሻአላህ እንግዲህ እናትና አባትህ አሉ አሁን በዱንያ? አላህ እድሜና ይስጣን ይስጣቸው።
አዎ፣ እናትና አባቴ በህይወት አሉ። አልሐምዱሊላህ። አላህ ይጠብቃቸው። አላህ ጀነተል ፊርደውስ ይወፍቃቸው። የሁላችንም እናቶች።
አሚን አሚን አሚን። በጣም ደስ የሚል ነገር ነው። ማሻአላህ። Okay ሙሳ፣ አንተ እንግዲህ ትንሽ ደነገጥክ መሰለኝ። ምነው ዝም አልክ?
No፣ ወደ audience ኡ ጥያቄዎች የሚመጡ ምክንያቱም አብዛኛቸው ጥያቄ እንትን ስለሆኑ ነው። በግል የመጣ ጥያቄ አለ። ሙቤ እሱን ላስተናግድ ኢንሻአላህ። ሁሱ፣ የንጽጽር ትምህርቶችን እንዴት ልትማር ቻልክ? በምን ስበብ ወደዛ ገባህ? የሚሉም ጥያቄዎች አሉ።
Okay፣ እንግዲህ እኔ ወደ ቲክቶክ ስመጣ ስለ ንጽጽር ምናምን እንደዚህ አውቄም አልነበረም። የዛሬ ቲክቶክ የዛሬ 5 ዓመት አካባቢ ነው መሰለኝ የጀመርኩት። 4 ዓመት 5 ዓመት።
5 ዓመት ሆኗል ቲክቶክ ላይ?
መሰለኝ። አዎ፣ ቲክቶክ ስጀምር ጊዜ እንደዚያ መሰለኝ 4 ዓመት 5 ዓመት ይሆናል ብዬ አስባለሁ። እና ስጀምር ጊዜ ምን ነበር፣ እኔ ዝም ብዬ እስላማዊ ነገራቶች ነበረ እንትን ስል የነበረው። እንደ አጋጣሚ ግን አላህና መልእክተኛውን የሚሳደቡ ሰዎች ሳይ እንዲሁም ደግሞ ሰዎች በርካታ ሰዎች ስለ ዲናቸው አያውቁም ከሚናገሯቸው ከሚያደርጓቸው ነገራቶች ስታይ፣ እንዲሁም በርካታ የሌላ እምነት ተከታዮችን የምታገኝበት አሪፍ መድረክ መሆኑን ሳይ ጊዜ ለምን ይሄን ነገር ለጥሩ ነገር አንጠቀመውም የሚል ነገር እንጂ መጀመሪያ ስመጣ ቲክቶክ ስከፍት ጊዜ ሰዎች ዝም ብለው ሲዝናኑ ምናምን ሳይ ማለት የሆነ ጊዜ ማሳለፊያ ነገር አይነት ሲጠቀሙት ለምን እኔስ እንደዛ ከሆነ አላየውም ብዬ ከፈትኩ፣ አየሁት። መጀመሪያ ላይ አጠፋሁት። የሚያስጠላ እንትን ነው። መጨረሻ እንደገና መልሼ አወረድኩት። አሁንም አጠፋሁት። በሶስተኛው በቃ ይሄን ነገር ለምን አላደርግበትም ብዬ በዚያው የዳዋ መስመር አድርግ ነው ጀመርንበት። ከዚያ በኋላ እንግዲህ ስለ መጽሐፍ ቅዱስ ባለው ነገር ላይ በኢየሱስ ክርስቶስ ላይ የተመሰረተ ነው ክርስትና ሃይማኖት። ኢየሱስ ክርስቶስ ምንድን ነው የሚለውን ነገር የሚናገሩ ጥቅሶችን በእነዚያ ላይ ትኩረት አደረግን። ስለ ኢየሱስ ክርስቶስ ማንነት እርሱ ሰው መሆኑን፣ ነቢይ መሆኑን፣ መልእክተኛ መሆኑን፣ ስልጣን የተሰጠው በማንኛውም ነገሩ ላይ በፍጹም አምላክ ሊያደርገው የማይችሉ ነገራቶች እንደሆኑ ከመጽሐፋቸው እንዳውም ነቢይነቱንና መልእክተኛነቱን የሚገልጽ መሆኑን፣ እንዲሁም በሌሎቹም ጉዳዮች ላይ ያሉትን አረቦች የሚያደርጓቸው ንጽጽሮችን እከታተል ነበረ። እንዲሁም መጽሐፍ ቅዱስን በአረበኛ ምናምን ያለውን፣ እንዲሁም በዚያ ላይ ያሉትን ከትክክለኛው መንገድ ጋር የሚጋጩትን ነገራቶች፣ እንዲሁም የነቢያት መንገድ ምን ነበር የሚለውን በዚያ ላይ ያለውን በማንበብ ለሰዎች ምናልባት የሂዳያ ሰበብ ይሆናቸዋል ብዬ ያሰብኩትን አነበብኩኝ። በዚያ ነው ስንሰራ የነበረው። ይህን ይመስላል።
ማሻአላህ ማሻአላህ። አይ እሺ ሙሳ።
Okay።